ዕለተ ማክሰኞ ጥር 25 ቀን 2013 ዓ.ም ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። ዜናዎቹን አዳሙ ሽባባ አዘጋጅቷቸዋል። ታዘባራጋው አቀርባቸዋለሁ። አብራችሁን ቆዩ። ዓመታዊ የቅዱስ መርቆሬዎስ ክብረ በዓል በጥንታዊቷ የደብረ ታቦር ከተማ ተከበረ። ከባህላዊ የፈረስ ትርኢት ጋር የጠበቀ ቁርኝት እንዳለ የሚነገርለት በአጅባር የሚከበረው ዓመታዊ የቅዱስ መርቆሬዎስ ክብረ በዓል ከሃይማኖታዊ ትርጓሜው ባላነሰ መልኩ ማህበራዊና ባህላዊ ፋይዳው የጎላ እንደሆነ ይነገራል። በዘንድሮ የደብረ ታቦር ቅዱስ መርቆሬዎስ ክብረ በዓል የተገኙት የዕለቱ ክብር እንግዳ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ክብረ በዓሉ መንፈሳዊና ታሪካዊ ትርጉም እንዳለው ገልጸዋል። ዛሬ ከነሙሉ ክብሯና ነጻነቷ ለተቀበልናት ሀገር ከአባቶቻችን አጥንትና ደም በተጨማሪ የፈረሶቻቸው ተጋድሎ ቀላል አልነበርም ያሉት ሚኒስትሯ ፈረስ ያደርሳል እንጂ አይዋጋም የሚለው ብሂል ለዚህ አውድ የሚሰራ እንዳልሆነም አንስተዋል። በጥንታዊቷ የበጌ ምድር መናገሻ ደብረ ታቦር ከራስ ጉግሳ ወሌ እስከ ራስ ወንዶሰን ከግቢ እስከ አራዳ የቅዱስ መርቆሬዎስ ዓመታዊ ክብረ በዓል በፈረስና ጠጅ ተከብሮ ይውል እንደነበር አስታውሰዋል ዶክተር ሂሩት። ይህንን በሚገባ መልኩ መዘከር የተግባርም የህሊና አደራም ነው ብለዋል። ሚኒስትሩ አያይዘውም ዛሬ ፈረስን ለጦርነት የምንጠቀምበት አውድ ባይኖርም ታሪክን ማሻገር ግን ተገቢ መሆኑን ጠቁመዋል። የቀደመ ታሪኩን በሚገባ የማያውቅ ትውልድ ዛሬም በትርጉም መኖር አይችልም ብለዋል ዶክተሯ። ዶክተር ሂሩት የትምህርት ተቋማት፣ የአብነት ትምህርት ቤቶች፣ የሃይማኖት አባቶችና የሀገር ሽማግሌዎች ትውልዱን በማንቃት የድርሻቸውን እንዲወጡ ጠይቀዋል። ሚኒስትሯ ወጣቶች ከቀደመ አባቶቻቸው አኩሪ ታሪክና ተጋድሎ ለመማር ራስን ለስራ ማዘጋጀት፣ ፍቅርና መደጋገፍን እሴት ማድረግና መተጋገዝና መረዳዳትን ባህል ማድረግ ይገባል ብለዋል። የበዓሉን ድባብ እንዲህ ብዙ ሆናችሁ እንደ አንድ ስታዩ ታምራላችሁ በማለት የገለጹት ሚኒስትሯ የሀያልነት ሚስጥሩ ከመነቃቀፍ ይልቅ መደጋገፍ፣ ከመራራቅ ይልቅ መቀራረብ እና ከመለያየት ይልቅ በጋራ መቆም በመሆኑ እጅ ለእጅ መያያዝ ይገባል ብለዋል። ሚኒስትሯ የፈረስ ትርኢትን ተወዳጅ ስፖርት ለማድረግ ሚኒስቴር መስሪያ ቤታቸው ድጋፍ እንደሚያደርግ ጠቁመው የክልል ቢሮዎች፣ የዞንና የወረዳ አስተዳደሮችም ሕዝብን ተጠቃሚ በሚያደርጉ መልኩ መስራት እንደሚያለባቸው አሳስበዋል። የአማራ ክልል ገቢዎች ቢሮ የተሻለ ገቢ እንዲሰበሰብ በትጋት ሲሰሩ ለነበሩ ባለሙያዎች፣ ለታማኝ ግብር ከፋዮች፣ ገቢ በመሰብሰብ በ6 ወራት የተሻለ አፈጻጸም ለነበራቸው ወረዳዎች፣ ዞኖች፣ ከተማ አስተዳደሮችና ክፍለ ከተሞች እውቅናና ሽልማት ሰጥቷል። በግንዛቤ ፈጠራ የተሻለ አፈጻጸም የነበራቸው አዳዲስ አምባሳደሮችን ተሸልመዋል። የቢሮ ኃላፊ ወይዘሮ ብዙአየሁ ቢያዝ እንዳሉት በያዝነው በጀት ዓመት የመጀመሪያ 6 ወራት ግብር ስብሰባ ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ2.8 ቢሊዮን ብር ጭማሪ አለው ብለዋል። የተሻለ አበርክቶ የነበራቸው ነባር የግብር አምባሳደሮችም ሽልማት ተበርክቶላቸዋል። አምባሳደርነታቸውም ታድሶላቸዋል። የኮሮና ተጽዕኖን ያጋጠመውን የጸጥታ ችግር እንዲሁም ሌሎች ሰው ሰራሽና የተፈጥሮ አደጋዎችን በመጋፈጥ የተገኘው ውጤት በመሆኑም አበረታች ነው ብለዋል። የባለድርሻ አካላት ሚና ጉልህ እንደነበር አንስተዋል። ለዚህም የተቋሙ የመፈጸም አቅም ከጊዜ ወደ ጊዜ እያደገ መሆኑ፣ አዳዲስ የአሰራር ስርዓት መዘርጋቱ፣ ግብር የመክፈል ባህል እያደገ መምጣቱና የባለድርሻ አካላት ሚና ጉልህ እንደነበር አንስተዋል። ሆኖም በየደረጃው ያሉ መሪዎች የቁርጠኝነትና ተቀናጅቶ የመስራት ልምድ ወጥ አለመሆን፣ የታክስ ሕግ በተመሳሳይ መልኩ አለመተግበሩና የታክስ ማጭበርበር ችግሮች በግማሽ ዓመቱ ለመስራት የታቀደውን ማሳካት አለመቻሉን አንስተዋል። ችግሮቹ እንዲፈቱ ልዩ ትኩረት ተሰጥቶ እንደሚሰራም ነው የተናገሩት። ደጀኔ በቀለ እንደዘገበው የመከላከያ ሰራዊት ጁንታውን ብቻ ሳይሆን የጁንታውን ርዝራዦችና የፖለቲካ ደላሎችንም ጭምር ደምስሷል አሉ ጀኔራል ብርሃኑ ጁላ። በወቅታዊ ጉዳዮች ዙሪያ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀኔራል ብርሃኑ ጁላ ከመከላከያ ሰራዊት ሚዲያ ጋር ቆይታ አድርገዋል። የመከላከያ ሰራዊት በሕግ ማስከበሩ ዘመቻ ወቅት ያሳካቸውን ዋና ዋና ተግባራቶች በቆይታቸውም ዘርዝረዋል። ጠቅላይ ኤታማዦር ሹሙ የመከላከያ ሰራዊት ሕግን የማስከበር እርምጃ ኢትዮጵያን ከእርስ በርስ ግጭትና ከመበታተን ታድጓል ነው ያሉት። ጦርነት በራሱ ሕግ የማስከበር ስራ ነውና ጁንታ የጀመረውን ጦርነት በማክሸፍ የሀገር ሉዓላዊነትን በማስጠበቅ የሕግ የበላይነትን አረጋግጧል ነው ያሉት። ጦርነቱን በሳምንታት በመጨረስ የተራዘመ ውጊያ በማስቀረት በአነስተኛ ኪሳራና በአጭር ጊዜ ለድል በቅቷልም ሲሉ ገልጸዋል። በውጊያ ውስጥ በመሆን ከ700 ኪሎ ሜትር በላይ በመጓዝ እያንዳንዱን ተራራ ከጠላት በማጽዳት በምሽግ በመስበር እርምጃ ተወስዷል ብለዋል። ሰራዊቱ በግጭት አካባቢ ለሚገኘው ሕዝብ ከፍተኛ ጥንቃቄ በማድረግ ጁንታው ከፈጸማቸው ጥፋቶች ውጭ ንብረት እንዳይወድምና ሰላማዊ ነዋሪ እንዳይጎዳ በከፍተኛ ሁኔታ ተከላክሏል ብለዋል። ጄኔራል ብርሃኑ የጁንታው አመራሮችን የተደበቁበት ዋሻ በመግባት በቁጥጥር ስር አውሏል፣ አሻፈረኝ ያሉትንም ደምስሷል በማለት አብራርተዋል። የመከላከያ ሰራዊት ጁንታውን ብቻ ሳይሆን የጁንታውን ርዝራዥና የፖለቲካ ደላሎችን ጭምር መደምሰሱንም ተናግረዋል። ጁንታውን ከነወታደራዊ አቅሙ ደምስሶታል፣ ፍትሐዊ ጦርነት በማድረግ የጁንታውን ኢፍትሐዊ ሙከራ አክሽፏል ብለዋል ጠቅላይ ኤታማዦር ሹሙ። ሀገርን ለማፍረስ በይፋ ሲንቀሳቀስ የነበረ የሀገር ጠንቅና የሕዝብ የሰቆቃ ምንጭ የሆነውን የጁንታውን ኃይል እንዳይመለስ አድርጎ ቀብሮታል ያሉት ጀነራል ብርሃኑ በመስዋዕትነቱ ለሀገር መረጋጋትን ማምጣቱ የሰራዊቱ ስራ ለዘመናት ሲዘከር የሚኖር ይሆናል ብለዋል። የፖለቲካ ፓርቲዎች የምርጫ መወዳደሪያ ምልክቶች ይፋ ሆኑ። ሁሉም ህጋዊ የፖለቲካ ፓርቲዎች የምርጫ መወዳደሪያ ምልክቶቻቸውን እንዲወስዱ ብሔራዊ ምርጫ ቦርድ አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛውን ሀገር አቀፍ ምርጫ ለማከናወን በጊዜ ሰሌዳ ላይ ካስቀመጣቸው ተግባራት መካከል አንደኛው የፖለቲካ ፓርቲዎች የምርጫ ምልክቶቻቸውን የሚመርጡበት ወይም የሚያስገቡበት መርሃ ግብር ነው።
በጊዜ ሰሌዳው መሰረት ከጥር 13 እስከ ጥር 24 2013 ዓ.ም ድረስ ፓርቲዎች ምልክት የሚያስገቡበትና ቦርዱ አጣርቶ የሚያጸድቅበት ጊዜ እንደነበር ይታወሳል። በዚህ መሰረት ሁሉም የፖለቲካ ፓርቲዎች የምርጫ መወዳደሪያ ምልክቶቻቸውን የመረጡ ሲሆን ብሔራዊ ምርጫ ቦርድ አጽድቆላቸው እንዲወስዱ ተደርጓል ብሏል የኢትዮጵያ ብሔራዊ ምርጫ ቦርድ።